ባለቤቴ ሚኪ ወይም ሚካኤል ይባላል። ትውውቃችን አመት ያክል ተዋውቀናል። በቤተክርስቲያን ማግባት ቀላል አይደለም። የእግዚአብሔር ክቡር ስጋና ደሙን መውሰድ እግዚአብሔር ሲፈቅድ እናደርገዋለን አንድ ቀን። አሁን ግን ሚዜዎች ተመርጠዋል። እኛ ሙያ ውስጥ ያሉ ሁለት ሰዎችን መርጫለሁ። ሰርጋችን መስከረም 1 2015 የመጀመሪያው ቀን የእንቁጣጣሽ ቀን ነው የሚሆነው እና ከዛ ደግሞ መስከረም 7 አለ፣ ቅዳሜ ደግሞ አለ።
እንደሚታወቀው የኢትዮጵያ ወላጆች በቀላሉ ሲደሰቱ ማየት የተለመደ አይደለም። ይሁን እንጂ አባት ልጁ ስትዳርለት እንደማየት ደግሞ ደስተኛ የሚያደርገው ነገር ያለ አይመስልም። እንደ ሀገራችን ወግና ስርዓት ምንም እንኳ 4 ኪሎ ገብተህ ብትነግስ፣ በቅንጡ ሀብት ቤተሰብህን ብታኮራ፣ የነቃህ ሊቅ ብትሆንም ትዳር መስርተህ ዘርህን ካልተካህና ቤተሰብ ካላፈራህ የገዛ ቤተሰብህን ጨምሮ በማህበረሰብ ደረጃ ተቀባይነትህ በእጅጉ ይቀንሳል። ታዲያ ከሰሞኑ ተወዳጇ ተዋናይት ሜላት ነብዩ ከደረሰባት ያላሰበችው ከባድ የክህደት ጉዳት በፍጥነት አገግማ ዳግም ልቧን ለሌላ ሰው ከፍታ ለመሞሸር በዝግጅት ላይ መሆኗንና አዲሱ ማረፊያዋን በይፋ አሳውቃለች። ፈጣሪዋ ዳግም ለዚህ ክብርና የቤተሰቦቿን ደስታ ለማየት እንዳደረሳት የገለጸችው የፊልም ባለሙያዋ ወግና ባህላችንን በጠበቀ መልኩ ሽማግሌ ተልኮ ሚዜዎች ተመርጠው የሰርጓ የጥሪ ካርዶች ለወዳጅ ዘመድ ተበትነው የሰርጋቸውን ቀን ለመስከረም 1 2015 ዘመን መለወጫ ለእንቁጣጣሽ ዕለት ቆርጠው አንድ ወር ብቻ የሚቀረውን የጋብቻ ቀናቸውን በጉጉት በመጠባበቅ ላይ እንደሆነች በደስታ አብስራናለች። ፈጣሪዋን ፈሪና አክባሪ እንዲሁም አመለሸጋ እንደሆነች በብዙዎች የተመሰከረላት የፊልም ባለሙያዋ ጋብቻ ለመመስረት ይፋ ማድረጓን ተከትሎ ከአድናቂዎቿና ታዋቂ ጓደኞቿ በርካታ መልካም ምኞት እየደረሳት ትገኛለች። ባለማተቧ የፊልም ባለሙያ ሜላት ነብዩ ለቀድሞ እጮኛዋ ቂምን በመሻር ለአርቲስት ሄኖክ ድንቁ የሰርጓ መጥሪያ ካርድ መላኳ ደግሞ በብዙዎች ዘንድ አግራሞትን ፈጥሯል። አዲሷ ሙሽራ ይህ ትዳር እውን እንዲሆን ከፈጣሪ ቀጥሎ እንደ ታላቅ ወንድሟ የምታየው የማንቂያ ደወሉ መስራች መምህር ምህረታብ አሰፋ ትልቁን ሚና እንደተጫወተና ከአዲሱ ባሏ ጋር እንዳመቻቻት በአክብሮት ትናገራለች። የቀድሞ ፍቅረኛዋ አርቲስት ሄኖክ ድንቁ በደረሰው የሰርጓ መጥሪያ ደስታውን ባይገልጽም ከአዲሱ ዲያስፖራ ባሏ ሚካኤል ጋር አንድ ዓመት ያልሞላ ትውውቅ እንዳላትና ይህንን ትውውቅ ወደ ትዳር የቀየረችው ለልጆቿና ለቤተሰቦቿ ደስታ ብቻ ስትል እንደሆነ በመግለጽ አሁንም ለበፊት እጮኛው ጥሩ ነገር እንደሚያስብ ነገር ግን በማይሆን ስሜት ተገፋፍታ ለማግባት እንደፈጠነችና በድጋሚ ለሌላ ጉዳት እንዳያጋርጣት እፈራለሁ በማለት አስተያየቱን አጋርቷል። በሰርጓ ቀንም ታድሞ የደስታዋን ቀን አብሮ እንደሚያሳልፍም አሳውቆናል። ውድ ተመልካቾቻችን እናንተስ በሜላት ነብዩ አዲስ ትዳር ዙሪያ ምን ታስባላችሁ? ካለፈው ሕይወቷ ትምህርት በመውሰድ ለመጠናናት አጋሯን የበለጠ ለማወቅና ለመፈተሽ ተጨማሪ ጊዜ ብትሰጥ የተሻለ ነው የምትሉ ከሆነ comment ላይ አንድ ቁጥርን በመጻፍ ሀሳባችሁን ግለጹልን። እንዲሁም የቀድሞ እጮኛዋ አርቲስት ሄኖክ ድንቁ በቁጭት የሰጠው አስተያየት የወረደ ነው ብላችሁ የምታስቡ ከሆነ ደግሞ comment ላይ 2 ቁጥርን በመጻፍ ምኞታችሁን በነጻነት እንድታጋሩን እናሳስባለን። እንግዲህ ለዛሬ የያዝንላችሁ ጉዳይ ይህንን ይመስላል። በቀጣይ በሌላ መረጃ እስክንገናኝ ቻናላችንን subscribe በማድረግና የደወል ምልክቷን እንድትጫኑ እያሳሰብን በዚሁ አበቃን።